Issue የሚሆኑ ነገሮች አሉ ወይ አለባበስ ወይ ምናምን። ከዛ ውጭ የሰዎቹ ድካም ነው መታየት ያለበት ብዬ አስባለሁ።
እኔ ልበል? ይበል ግድ የለም።
ይበል።
አንቺ ቅደሚና ከዛ በኋላ።
እሺ፣ ምንድነው መሰለሽ፣ ሰው የወለዱትን ሲስሙለት ብያለሁ። እኔ የዛሬ መሪ ቃል አድርጌዋለሁ።
ጥበብ concept ነው አይደል? Yeah, I like it። ለብሼ አላውቅም። የመጀመሪያ ነው።
እንዲደባደቡ፣ ማንም እንዲማታ፣ ምንም እንዳይሆን እፈልጋለሁ።
ኢትዮጵያን ትወዳታለህ?
በጣም።
በጣም አምሮብሃል። ማነው እንደዚህ ያሳመረ?
ያው ፈጣሪ ነው። ማን ያሳምረኛል?
ፈጣሪ ነው?
አዎ።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
ለለዛ ሽልማት እንኳን በሰላም አደረሳችሁ ማለት እወዳለሁ።
እንኳን በሰላም አደረሰን።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እናመሰግናለን። ሁልጊዜ እንግዲህ ባለባበሳችሁ የሚችላችሁ አተናል። ምንድነው እንደዚህ የሚያሳምራችሁ ነገር?
ሰው ጓዳውን ዞር ዞር ብሎ ካየ እንግዲህ ተውቦ መውጣቱ ይቀራል አይደል?
ልክ ነው። እንደዛ ነው።
ዛሬ ያሳመራችሁ ማለት ነው?
ዛሬ ሎሚ ናት ያሳመረችን። ሎሚ ማኪ ናት፣ ሎሚ ፋሽን።
በጣም ነው የምታምሩት።
በጣም ምንድነው ሀሳብ አለው። ምንድነው ውበት? ሀሳብ ሁሌ አንድን ነገር ውበት የሚፈጥረው ሀሳብ ነው። አስበሽ ማለት ምንድነው እንዴት ነው ያሰብሽበት የሚለው ማለት ነው። እና አሁን እኛ አፍሪካ ልክ እንደ culture፣ እንደ ባህል፣ የባህል ልብሶች ላይ መሰረት አድርገን፣ tradition ላይ አድርገን፣ ከዛ ደግሞ ቀጥለን አፍሪካዊ identity ያለን ብለን እናስባለን አይደለም? እንደ ኢትዮጵያ ኢትዮጵያ፣ እንደ አፍሪካዊ ደግሞ ኢትዮጵያዊ ነን አሁን። እና አሁን ያንን ነገር ምሰላ ይዘን ስለመጣን አሁን ለምሳሌ እንደዛ አይነት መልእክት አለን ማለት ነው። ገባሽ? ሰፋ ብለን የማሰብ እድል ስለሰጠን ውበት ሁሌ ሀሳብ አለው። ሰውም የሚያዋድደን አንዱ ነገር ሊሆን የሚችለው ሀሳቡን እንጂ የእኛን እንትን ብዙ ጌጥ ወይም ውድነቱ ምናምን አይደለም። እና ፋሽን ሀሳብ ነው፣ ወይም ደግሞ trend set የሚያደርገው ሀሳብ ነው እና ሀሳብ ነው።
ጥሩ ነው እንግዲህ።
በጣም።
ሰውም dressing code አለው፣ ተዘጋጅቶ በደንብ አሁን ባህል እየሆነ መጥቷል። ደስ ይላል እና እሱ ድባብ ደስ ይላል አይደል?
ልክ ነው እንጂ ሽር ጉዱ ምን ሆነሻል? አንቺ ራስሽ እንደዚህ ሆነሽ እንደዚህ ምን አለሽ?
ማንን መረጣችሁ? እስቲ ማን የሚያሸንፍ ይመስላችኋል ዛሬ?
የሚገባው።
ቢሆን ደስ ይለናል።
ለሚገባ። እሺ፣ እንደዚህ አይነት ሽልማቶች መከናወናቸው ከፊልም እና ከ music ኢንዱስትሪ አንጻር ምን አይነት ጥቅም አለው ብላችሁ ታስባላችሁ?
ይበል፣ እኔ ልበል? ይበል፣ ግድ የለም።
ይበል።
ኧረ ግድ የለም።
አንቺ ቅደሚና ከዛ በኋላ።
እሺ፣ ምንድነው መሰለሽ፣ ሰው የወለዱትን ሲስሙለት ብያለሁ። እኔ የዛሬ መሪ ቃል አድርጌዋለሁ። ስራሽን በስራ ባልደረቦችሽ፣ በጓደኞችሽ መካከል ይሄ እንደዚህ ስለሰራሽ ይገባሻል ተብሎ እውቅና ሲሰጥሽ ደስ ይላል። ስለዚህ ባለሙያ ለባለሙያ የሚከባበርበት መድረክ ስለሆነ እንደዚህ አይነት መድረኮች መኖራቸው በጣም ደስ ይላል። ይኸው ነው በስሱ።
ትንሽ የሆነ ነገር ጨምሪ።
ምን ላይ ነበር? አዎ፣ ምንድነው ሽልማት ማበረታቻ ነው። እየሰራሽ እንዳለ፣ እየታወስሽ እንዳለ፣ የሰራሽው ነገር ዋጋ እንዳለው የሚገለጽበት ቦታ ነው። ስለዚህ ሰው በርትቶ እንዲሰራ፣ እየሰራውም ደግሞ እንዲመሰገንለት የሚያደርግ ነው። እና እምልሽ ሰው ያቀረበውን ሲበሉለት ነው ሲስሙለት ደስ እንደሚለውና አሁን ይሄ ልክ እንደዚህ ሽልማት ደግሞ ልክ እንደዚህ የሰሩት ስራ የሚመሰገንበት space ነው። በዛ በጣም ደስ ይላል።
እሺ፣ በመጨረሻ ስለ ኢትዮጵያዊነት የሆነ ነገር በሉ።
ምን?
ስለ ኢትዮጵያዊነት፣ ስለ ሀገራችን።
ምን ይባላል?
ቃል እንዳለ የሚያጥር አውቃለሁ ግን።
ሰላም ትልቅ ዋጋ አለው። ሁሉም የሚያምረው በሰላም ነው። ሁሉም መዋብም ማጌጥም ምንም በሰላም ነው፣ በሀገር ነው። ሀገርም ሰላም ስትሆን ነው እና እግዚአብሔር ሰላም ይስጠን እና መዋደድና ፍቅር ይስጠን። ባጠፋን ይቅር ይበል አለ አይደለ? ባለማን ደግሞ የምንመሰጋገንበት አገር ያደርግልን፣ ማለት የምንተዛዘንበትና የምንዋደድበት ሀገር ይስጠን።
በጣም አመሰግናለሁ። መልካም ቆይታ ይሆንላችሁ። እንኳን ለለዛ ሽልማት በሰላም አደረሰ ማለት እወዳለሁ። በመጀመሪያ በባለፈው የጉማ award ላይ ታዳሚ ነበርን እና ለየት ያለ በጣም ደስ የሚል ዝግጅት ነበር። አንተ እንዴት አገኘኸው? እንደጠበቅከው ነበር?
ጉማ ከጠበቅኩት በላይ ነው የነበረው። ቆንጆ ነው። የሰው ተሳትፎ፣ የሚዲያው ተሳትፎ፣ ሁሉም vibe ኡ ደስ ይላል።
የዛሬውን የለዛ ሽልማት እንዴት አየኸው ድባቡ?
እንግዲህ ገና መምጣቴ ነው። ካጀማመሩ አሪፍ ነው። ገና ሰውም እየገባ ነው ያለው። በጣም ደስ ይላል።
እንደዚህ አይነት ሽልማቶች መዘጋጀታቸው ከ movie እና ከ music ኢንዱስትሪውን ከማሳደግ አንጻር ምን አይነት ጥቅም ይኖረዋል ብለህ ታስባለህ?
ሽልማት ውድድር መኖሩ by itself ሰዎችን ያበረታታል፣ ኢንዱስትሪውን ያግዘዋል፣ አዳዲስ talent ኦች እንዲወጡ ያደርጋል። እኛ ላይ ያው ሙዚቃን ለብቻው ባንይዘውም ያው በፊልም ውስጥ እንይዘዋለን። ለዛ ላይ ደግሞ ሙዚቃዎች በደንብ cover ይደረጋሉ። ስለዚህ I think በማበረታታት ረገድ በጣም አሪፍ ነው። ሙያተኞቹም ራሳቸው አንድ ላይ ተገናኝተው get together ማድረግ መኖሩ ጥሩ ነው ብዬ አስባለሁ።
እንደዚህ አይነት ዝግጅቶችን ለማዘጋጀት ምንድን ነው ያነሳሳል?
ሙያዬ ስለሆነ፣ ያ የተማርኩት ፊልም ነው። ከፊልም ውስጥ አንዱ መስራት ብቻ አይደለም። ትምህርት ቤት መክፈት አለ። ትምህርት ቤት አንዱ ነው። Rental አንዱ ቢዝነስ ነው። ሽልማት ውድድር አንዱ ነው። ፌስቲቫል ሌላ ነው። ብዙ የተለያዩ ነገሮች አሉ። ሙያዬ ስለሆነ ያው አንዱን ለመዳሰስ ነው።
ዛሬ አምሮብክ ነው የመጣኸው። ማነው እንደዚህ ያስዋበህ?
ሌሞንድ እና ይሄ ደግሞ ከጥበብ ኮንሴፕትስ ነው አይደል?
ያምራል በጣም።
Yeah, I like it። ለብሼ አላውቅም። የመጀመሪያ ነው።
እኔ ወድጄዋለሁ። ያምራል በጣም።
Thank you, thank you.
ዛሬ እንግዲህ ማን የሚያሸንፍ ይመስላል? ማንም መረጥክ?
እኔ surprise መሆን ነው የምፈልገው እንደ ራሴው።
Surprise ነው።
Yeah.
እሺ፣ በጣም እናመሰግናለን። መልካም ቆይታ ይሆንልን።
Thank you.
ውድ ተመልካቾቻችን፣ እንግዲህ በቆይታችን እየተዝናናችሁ እንደሆነ ተስፋ አድርጋለሁ። አሁን ደግሞ እንዳልክን ይዤላችሁ መጥቻለሁ። እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንኳን ለለዛ award በሰላም አደረሰ ማለት እወዳለሁ።
እንኳን አብሮ አደረሰን።
አምሮብሃል በጣም። ማነው እንዲያዘነጠ?
ቤላ ፋሽን።
ምን ያህል አልልህም አልልህም።
አይ፣ እኔ እመልሳለሁ ልብሱ።
ውይ።
አይ፣ እውነቴን ነው። አብዛኛው ጊዜ በ deal ነው የምንሰራው። የቴሌቪዥን show ዎችን ምናምን ስትሰሪ የሚመችሽን ትወስጃለሽ ምናምን፣ ውልሽ ነው የሚወስነው። ግን እኔ ይሄ የሚመለስ ነው።
አምሮብሃል ግን ግዛው።
ግን የኢትዮጵያ ሕዝብ ቢገዛልኝ።
GoFundMe እንከፍታለን።
ግዴታ ነው።
የዛሬውን ለዛ award እንዴት አየኸው? ምን ታዘብክ? ምን ወደድክ? ይሄ ቢቀር ያልከውስ ምንድን ነው?
Actually አረፋፍጄ ነው የመጣሁት። ግን እንደዚህ አይነት award ኦች ላይ ያው ብዙ ጊዜ እንትን issue የሚሆኑ ነገሮች አሉ፣ ወይ አለባበስ ወይ ምናምን። ከዛ ውጭ የሰዎቹ ድካም ነው መታየት ያለበት ብዬ አስባለሁ። የአንዲት አርቲስት ልብስ ሳይሆን issue መሆን ያለበት the next day ከጉማ award ለምሳሌ ምሳሌ ብንነሳ የሆኑ ሁለት ሶስት አርቲስቶች ናቸው ጉዳይ የሆኑት። ግን ጉማን ለማዘጋጀት እነ ዮናስ ብርሃነ መዋ ምን ያህል ደክመዋል፣ ምን ያህል ወጥተው ወርደዋል፣ ምን ያህል ገንዘብ ወጥተዋል፣ ይህ ፕሮግራም ምን ያህል ነገር ነበረው። ይሄ ነው መታሰብ ያለበት ከጀርባው። አሁን ብርሃኑ ድጋፌን እንግዲህ ሁላችንም እናውቀዋለን በሬዲዮ ጋዜጠኝነት እና ብሬ ይህን ፕሮግራም ለማዘጋጀት የከፈለውን ዋጋ እናውቅ። ግን አንዱ አርቲስት ነች issue የምትሆነው እና issue መሆን ያለበት ትልልቅ ጉዳይ አለ እና more ደግሞ ፕሮግራሙ ላይ ብናተኩር፣ ሽልማቶች ላይ መሰረት ብናደርግ፣ አስተያየትም ካለ ሽልማቱ ላይ አስተያየት ብንሰጥ እላለሁ እና እኛ ሀገር ብዙ ትልልቅ አጀንዳ እያሉ ትንንሾች እየገነኑ ተቸገርን።
አዎ። ለአንድ ቀን በኪራይ የሚሆን በግዢ የሚሆነውን እያየን የለፉበትን እየተሆነ ነው።
እሱን ነው የምልሽ። አሁን ብርሃኑ ምን ያህል ለፍቷል። ወንበር ቀላል አይደለም እዚህ ሆቴል ላይ ማዘጋጀት። ያን ሁሉ ወንበር አምጥተሽ፣ ካሜራ ጠርተሽ፣ ጋዜጠኛ ጠርተሽ፣ ስፖንሰር ለምነሽ ምን ብለሽ ይህን ፕሮግራም ማዘጋጀት ቀላል አይደለም እና አዘጋጆቹ more ሊደነቁና ሊመሰገኑ ይገባል ባይ ነኝ። የሰራው እያለ ላልሰራው እንዴት እንትን ነው፣ እኛ ሀገር ስለተለመደ ነው። ብዙ የለፉ አይታዩም፣ ከጀርባ ነው ያሉት። እንደኔ አይነቱ ምላሳም አየር ሰዓት ያገኘው ነው የሚታወቀው እንጂ እጅግ በጣም ይሄ ልክ አሁን እኔን ሰው ለማድረግ የኔ እናት እጅ አለ፣ የጠቋቆረው እጅ የእናቴ እጅ፣ ልክ እንደዛ ከጀርባ እኛን ሰው ለማድረግ ፕሮግራም ፕሮግራም ሆኖ እንዲወጣ የሚለፉ አካላት አሉ። እነሱን ማመስገን አለብን ብዬ አስባለሁ።
ማመስገን ያለብንም ብቻ ብናመሰግን በሚለው ማለት ነው። ዛሬ ማን የሚያሸንፍ ይመስልሃል?
በአልበም ደረጃ ሃጫሉን እጠብቀዋለሁ። እኔ ሃጫሉ ሁንዴሳን እጠብቀዋለሁ። አንድም እየወደድነው ያጣነው፣ አንድም ካጣነው በኋላ የወደድነውና ያወቅነው ሰው ስለሆነ አብዛኞቻችን የህይወት ዘመን ተሸላሚ የሚያደርጉታል የሚል ተስፋ አለኝ። ሃጫሉ በይበልጥ ይዘከራል ብዬ አስባለሁ በዚህ ፕሮግራም ላይ እና ሃጫሉን አልበም እጠብቃለሁ።
አሪፍ፣ ከመስራቱም አንጻር።
አዎ፣ ሰርቷል። አሁን ደግሞ አጠገባችንም የለም እና አንድም ለቤተሰቦቹም ለአድናቂዎቹም እንደ ግብአት እንደ ትልቅ ሞራል ይሆናል ብዬ አስባለሁ። ማስታወሻም ይሆናል እና ሃጫሉን እጠብቃለሁ።
ከ movie ውስጥ?
Movie ሳይሆን ድራማ፣ actually ድራማ ካልሽኝ የእግር እሳትን እጠብቃለሁ። እኔ በጣም ቆንጆ ወድጄው ያየሁት ድራማ ነው። አንደኛ አልቋል፣ ያለቀ ድራማ ነው እና ድራማዎች እንዴት ካለቁ ድራማዎች ውስጥ በጣም ሰው የወደደው ድራማ ነው ብዬ አስባለሁ። እኔ በግሌ ወድጄዋለሁ። Movie እንኳን የምጠብቀው ምናልባት ገናዡ maybe።
የሀገራችንን የ movie እና የ music ኢንዱስትሪን እንዴት ታየዋል?
እንደ ማንኛውም ኢትዮጵያዊ ተመልካች ነው የማየው።
ሲኒማ ገብቼ ነው ፊልም የማየው ምናምን። የሚቀር ነገር አለ፣ እንደ አስተያየት ትሰጫለሽ። ግን የሚቀረው ነገር ላይ የማን ነው? የአርቲስቱ ነው? የመንግስት ነው? ለእኛ ሀገር ያው ለፊልም አይበጀትም፣ ፊልም እንዲያድግ አይፈለግም። ስለዚህ ሁሌም አርቲስቱ ላይ actor ኡ ላይ ከመጮህ ፕሮዲሰር አለ ወይ፣ ማን ይገዛዋል? Actress ዋ actor ኡ መኖር አለበት፣ የቤት ኪራይ አለው፣ ልጅ አለው። ስለዚህ ሳይወድ በግድ የወረደም script ቢሆን መብላት ስላለበት ለ survival ይሰራል። ለሙያ ነው የምሰራው ብትይ ሌላ ተጨማሪ ሙያ የለውም። እኛ ሀገር አርቲስት አብዛኛው በቃ ፊልም ነው፣ ወይ በጎን ሙያ ቢኖረው okay ትያለሽ። እና መንግስት ምን ያህል ይደጉማል የኛን ፊልም? የኢትዮጵያ ፊልም የሞተ ነው ከማለታችን በፊት መንግስት እንደ ቦሊውድ እንደ ሆሊውድ ያሉ አይነቶችን ትልልቅ የፊልም ኢንዱስትሪዎች እንዲገነቡ፣ ዞኖች እንዲኖሩ ምን አድርጓል? ምንም። ስለዚህ ዝም ብሎ ቁጭ ብሎ ከመስደብ እኛ ስለ ፊልሙ ምን አድርገናል? ከዚህ የተሰረቀ ፊልም አይደል የምንወደው ሲኒማ ገብተን ከምናየው። ስለዚህ ቁጭ ብዬ የተሰረቀ ፊልም እያየው የኢትዮጵያ ፊልም ዋጋ የለውም ብል ለእኔም ልክ አይደለም። እና አይተን ብንገመግም፣ እኩል ተሳታፊ ሆነን ብንተች፣ መስደብ መብት የለም። ማንም ማንንም አይሰድብም ማለት ነው። እሺ።
እንደዚህ አይነት ሽልማቶች መዘጋጀታቸው ምን አይነት ጥቅም አለው ብለህ ታስባለህ?
ያ ሞራል ነው የሚሆነው፣ ያነሳሳሻል። ዛሬ እገሌ ተሸልሞ ካየሽ ኦ ይህ ቦታ ላይ እኔ መቆም አለብኝ ብለሽ ታስቢያለሽ እና ሞራል ይሆናል ብዬ አስባለሁ። ለዛ
በመጨረሻም አዳዲስ ሰዎች አቅም እያላቸው ግን እድሉን ያላገኙ ብዙ ሰዎች አሉ። ለእነሱ ምን መልእክት ታስተላልፋለህ?
እኔ በጣም በቃ ይሄን እዩ በደንብ፣ ማርያምን የምሬ ነው። እና ይህ ብቃት ኖሯቸው ምናምን ከጀርባ የሚፈጉ አሉ። 10 ዓመት 6 ዓመት ብሔራዊ ቲያትር ተመላልሳ ለፍታ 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 አይሳካላትም። አንዷ ከሆነ ፕሮዲውሰር ጋር የፍቅር ግንኙነት ጀምራ የኢትዮጵያ ፊልም እንትን ላይ ቁጭ ትላለች ወጣና እንደዚህ አይነት ነገር መቅረት አለበት። እዚህ ሀገር በሙያ ነው መታሰብ ያለ። ቆንጆ ስለሆኑ ፊልም የሚሰሩ አሉ እዚህ ሀገር። ሰውነቱ ስለሚያምር ምናምን፣ ጎበዝ ስለሆነ፣ እጁ ስላለው ምናምን actor ሆኖ ታየዋለሽ። እና ብቃት ያላቸው ግን በየጓዳው የተደበቁ አሉ። ውጡ። Of course ከባድ ነው። በአንድ አርቲስት መሆን አይቻልም እዚህ ሀገር፣ በተለይ ለሴት፣ የወንዱንም ህመም ማንም አያውቅም፣ ግን በተለይ ለሴት ከባድ ነው። እና ማታ 4 ሰዓት ላይ rehearse እናድርግ ብሎ wine አዞ ይጠራታል። ምን አባቱ ሊሆን ማታ 4 ሰዓት ላይ ስለ script እንደሚያወራ አላውቅም፣ wine አዞ። ስለዚህ ሴቶቹ ዋጋ ያስከፍላቸዋል ብዬ አስባለሁ። ግን ሰብረው የወጡ ደግሞ አሉ። በጣም ጀግኖች፣ የምናከብራቸው የምንወዳቸው፣ ዋጋ ከፍለው ያመጡ አሉ። አንዳንዱ ደግሞ ቀለል ብሎ እድል የበረገደለት አለ። ወይ ፕሮዲሰሩ አፍቅሯት፣ ወይ ዳይሬክተሩ አፍቅሯት፣ ወይ ደግሞ ዋናው character ስላፈቀራት ብቻ አርቲስት የሆነችም የሆኑም አሉ እና እግረ መንገድ የሆኑም አሉ። ብቻ ብዙ አይነት አርቲስት ነው እዚህ ሀገር ያለው። ግን ለሚለፉ ልጆች እመኑኝ አንድ ቀን ይሳካል፣ አንድ ቀን ሰው ትሆናላችሁ እና እንዳትሰሙ ነው የምለው ማንንም። አትችልም፣ ዋጋ የለም፣ ከየትም መጥተህ አንተም ብሎ አርቲስት ምናምን የሚባል አማርኛ እንዳትሰሙ።
Give up እንዳታረጉ።
እኔ አልሰማም ማንንም በግሌ። ለምሳሌ ምንም ጉዳይ አይደለም። እኔ ሰዎች ላይመቻቸው ይችላል። የኔ ፕሮግራም remote በእጃቸው ነው። Next ማድረግ ይችላሉ፣ መብታቸው ነው። አየሽ፣ ስለዚህ እኔ life ኤን እቀጥላለሁ።
አንተ የሚጠበቀው ጥሩ ነገር መስራት ማስተላለፍ ነው።
ፈጣሪ አይዘንብሽ እንጂ ሰውማ ላይቀበል ይችላል። ኢየሱስን የሰቀለ ህዝብ እኮ ነው ሰው ማለት። ስለዚህ አሁን ኢየሱስ መስቀል አይገባውም፣ ግን ምንም ሳያደርግ በግፍ ነው የተሰቀለው። ስለዚህ ብርቅ አይደለም መገፋት፣ መገለል፣ መውጣት፣ መውደቅ ምናምን ያጋጥማል።
አመሰግናለሁ። በጣም መልካም ቆይታ ይሆንልህ።
እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
ውድ ተመልካቾቻችን በፕሮግራማችን እየተዝናናችሁ እንደሆነ ባለሙሉ ተስፋዎች ነን። እንግዲህ እንደምታዩት ድባቡ በጣም ደስ ይላል። በጣም ያማሩ ሰዎች አሉ፣ የተዋቡ ብዙ ነገሮችን እያየን እንገኛለን። እናንተም እስካሁን እንደተከታተላችሁት የተለያዩ አይነት አለባበሶች፣ የተለያዩ ቁም ነገር አዘል የሆኑ መልእክቶችንም ሰምተናል። ፕሮግራማችን አላበቃም፣ በዚሁ ትንሽ ይቀጥላል። ቪዲዮአችንን like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልን። የቤተሰባችን አባል ካልሆናችሁ እስካሁን የ subscribe ምልክቷን ከነደውሏን በመጫን አዳዲስና ወቅታዊ መረጃዎችን ማግኘት ትችላላችሁ። ፕሮግራማችን አላበቃም። አሁንም ተመልሰን ሌሎች ጥያቄዎችን እናደርጋለን። አብራችሁን ቆዩ። መልካም ቆይታ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
የዛሬውን ቆይታ እንዴት አየሽው?
በጣም ደስ ይላል። በጣም ያምራል።
ያለው ድባብ ደስ ይላል አይደል?
እጅግ እጅግ በጣም።
ልጅሽን ነው ይዘሽ የመጣሽ?
አዎ፣ ዛሬ ልጄን ይዤ ነው የመጣሁት።
ስሙ ማን ይባላል?
የኔ ስም አቤሜሌክ ነው።
እንዴት አየኸው የዛሬውን ድባብ?
ምን?
የዛሬውን ቆይታ እንዴት አየኸው? ደስ ይላል?
በጣም ያምራል።
ምን ምን ወደድክ ከዚህ?
ከዚህ ቦታ አላቅም፣ ሁሉንም።
ሁሉንም ነው የወደድከው?
አዎ።
እሺ፣ በጣም ነው የምታምሩት። ማን ነው እንደዚህ ያዘነጣችሁ?
ጋቢ ዲዛይን።
በጣም ነው የሚያምረው።
ብርክታይ ትባላለች። የጋቢ ዲዛይን።
በጣም ነው የምታምሩት። እንደዚህ አይነት ፕሮግራሞች መዘጋጀታቸው ምን አይነት ጥቅም አለው ብለሽ ታስቢያለሽ?
እንደ አርቲስት በጣም ብዙ ስራዎች እንደሚጠበቁብን ያው ተጓጓያለሽ፣ energy ይሰጥሻል።
የተሻለ ስራ ይዤ ብመጣ፣ እንደዚህ ብሰራ፣ ለሚቀጥለው አመት እንደዚህ ባረግ፣ እኔ አሁን በቃ ልክ እግሬ እዚህ ቤት ከረገጠ በኋላ እንደዚህ ባረግስ፣ እንደዚህ እንደዛ ፕላን እያረኩ ነው እንትን ያልኩት እና በጣም ያበረታታል።
በደንብ እያነቃቃ መሄድ።
የእውነት አዎ።
ፊልም መስራት ትፈልጋለህ?
እኔ አዎ፣ በጣም ፈልጌ ነበረ። ግን actually ከፊልም እኔ የምሰራው trailer ኦች።
Trailer ነው የምትሰራው?
አዎ።
ጎበዝ ነህ?
ሁለት ብቻ ነው የሰራሁት ግን።
በዚህ እድሜ ሁለት በጣም ብዙ ነው። ከዚህ በኋላ ብዙ ነገር ነው እሺ የምንጠብቀው።
እሺ፣ አመሰግናለሁ።
ዛሬ ማን የሚያሸንፍ ይመስላችኋል?
እኔ ይሄ ይሄ አልልም፣ ምክንያቱም ልፋት አለው፣ አውቀዋለሁ ስራውን። መልካም እድል ብቻ ነው የምመኘው።
እሺ፣ በመጨረሻ ማስተላለፍ የምትፈልጉት መልእክት ካለ ወይም ቤት ተቀምጠው እድሉን ያላገኙ ብዙ ሰዎች አሉ፣ ለእነሱ ማስተላለፍ የምትፈልጊው ነገር ካለ?
እኔ የምለው እንግዲህ ለሁሉም ሰው ሞክሩ፣ አትቀመጡ፣ ጣሩ። አንድ እንቅስቃሴ ለውጥ ያመጣል። ተስፋ አትቁረጡ። ሰዎች dominate ቢያደርጓችሁ እንኳን በማንኛውም situation ውስጥ የያዛችሁትን አላማ እንዳትለቁ።
መቼም give up እንዳታረጉ።
Never give up።
አንተስ ምን ማስተላለፍ ትፈልጋለህ ለኩዮችክ?
ለምን?
ለኩዮችክ በአንተ እድሜ ላሉት ምን አይነት ምክር ታስተላልፋለህ?
እኔ እንዳይደባደቡ እና እኔ በጣም እኔ የምፈልገው ዓለሙ safe እንዲሆን ብቻ ነው። እንዲደባደቡ፣ ማንም እንዲማታ፣ ምንም እንዳይሆን እፈልጋለሁ።
ኢትዮጵያን ትወዳታለህ?
በጣም።
እስቲ ስለ ኢትዮጵያ የሆነ ነገር በል።
ኢትዮጵያ ነበርኩ ለብዙ አመቶች፣ ግን በጣም ወዳታለሁ። Poorest አይደለችም፣ ግን በጣም ስለምወዳት ይሄኛ ነው ለእኔ የሚለኝ። እና ደግሞ ኢትዮጵያ ሀገር የኢትዮጵያ በጣም በጣም ትመቻለች፣ ታምራለች። ሁሉም ሰዎች ይዋደዳሉ። እኔ እንደዚህ ነው የምፈልገው።
እግዚአብሔር ያሳድግልሽ። በጣም ነው የማመሰግነው።
አሜን።
መልካም ቆይታ ይሆንላችሁ።
እናመሰግናለን።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እጩ በመሆን ምን ተሰማ?
ያው ለመጀመሪያ ጊዜ ነው እጩ የሆንኩት። ያው ደስ ይላል።
እንኳን ደስ አለ።
አመሰግናለሁ።
የዛሬውን ድባብ እንዴት አየኸው?
ገና እንግዲህ መግባቴ ነው። በኋላ ሞቅ ደመቅ ሲል ልንገርሽ።
እሺ፣ ችግር የለውም። በጣም አምሮብሃል። ማነው እንደዚህ ያሳመረ?
ያው ፈጣሪ ነው። ማን ያሳምረኛል?
ፈጣሪ ነው?
አዎ።
እንደዚህ አይነት ዝግጅቶች መከናወናቸው ለፊልም ኢንዱስትሪውም ሆነ ለ music ኢንዱስትሪው ምን አይነት ጥቅም አለው ብለህ ታስባለህ?
በጣም ይጠቅማል። ያው appreciate ስትደረጊ የበለጠ እንድትሰሪ ትነሳሻለሽ እና በጣም ጥሩ ነገር ነው። በደንብ ሊበረታታ ይገባል።
በቀጣይ ምን እንጠብቅ?
ያው ዋንጫውን ይዤ ስወጣ።
በኋላ እናገራለሁ። ዋንጫውን ይዘህ ስትወጣ። መልካም እድል። አመሰግናለሁ።
እኔም አመሰግናለሁ።
ወደ ተመልካቾቻችን አሁን እንግዲህ ከያየራድ ጋር እንገኛለን። እንኳን ደህና መጣ። የዛሬውን ድባብ እንዴት አየኸው?
በጣም ደስ ይላል። ከወትሮ ትንሽ ለየት ያለ ነው። ደስ ይላል።
በደንብ ተዝናንተህበታል እስካሁን ባለው?
በጣም በጣም።
ዛሬ ማን የሚያሸንፍ ይመስላል?
እኔ እንግዲህ እስካሁን ያሉት ሁሉም ለእኔ ያው ጓደኞቼን መለየት እንዳይሆንብኝ እንግዲህ አንዱ ያሸንፋል ብዬ ነው የማስበው።
የመረጥክ የለም?
ያሸነፈው እንግዲህ አጨብጭበን እንሸልማለን።
እውነት ነው። አምሮብሃል በጣም። ማነው እንደዚህ ያዘነጠ?
ራሴ ነኝ እንደዚህ ያዘነጥኩት።
ራስህ? አይ እንትን ስንትን ያወጣበት አልልም፣ ችግር የለም።
ለራሴ ነው ስንትን ያወጣሁበት ለዚህ
እንደዚህ አይነት ዝግጅቶች መከናወናቸው ምን ጥቅም አለው ብለህ ታስባለህ?
እንደዚህ አይነት ፕሮግራም መዘጋጀቱ ለተዋናይ ለሚሰሩ ሰዎች ማበረታቻና ሞራል ይሰጣል። More እንዲሰሩና more focus እንዲያደርጉ ሞራል ይሆናቸዋል ማለት ነው።
አቅም እያላቸው ግን ቤት ይህንን እድል ሳያገኙ ቤት የተቀመጡ ብዙ ሰዎች አሉ። ለእነሱ ምን መልእክት ማስተላለፍ ትፈልጋለህ?
በተቻላቸው አቅም ትንሽ አቅምና ጉልበታቸውን ሰብስበው ደግሞ ለየት ባለ መንገድ እንደምንም እያሉ አሁን social media ው እንደምታየው ቲክቶኩ፣ ምኑ፣ ኢንስታግራሙ ምናምን ስላለ እዛ ላይ እንትናቸውን እያሳዩ ቀስ እያሉ መድረስ ይችላሉ። ያው ባለው
ይደረሳል።
ይደረሳል።
አመሰግናለሁ። በጣም መልካም ቆይታ ይሁንልህ።
በጣም አመሰግናለሁ። Thank you.
Thank you። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እጩ በመሆንሽ በጣም ደስ ብሎኛል። እንኳን ደስ አለሽ።
እንኳን አብሮ ደስ አለ።
እጩ በመሆንሽ ምን ተሰማሽ? በመጀመሪያ?
ደስ ይላል። ጥሩ ነበር።
የፊልም ኢንዱስትሪውን እንዴት ትገልጪዋለሽ? የኢትዮጵያ ኢንዱስትሪ በማደግ ላይ ያለ ነው። እስካሁን ባለው ሂደት አንቺ እንዴት ትገልጪዋለሽ?
እንደ ሙያተኛ ያው እየሰራን ነው፣ እየታገልን ነው። ብዙ የሚያታግሉ ነገሮች አሉ። አሁን ላይ ደግሞ ይበልጥ understand እያረኩት መጥቻለሁ። የራሴን ፊልሞች produce ማድረግ ስጀምር ምናምን ምናምን በደንብ እየገባኝ መጥቷል ምን ያህል አስቸጋሪ ስራ እንደሆነ። ግን ደግሞ ራሴን አንዳንድ ጊዜ ውጭ አድርጌ እንደ ተመልካች የምገመገምበት ጊዜ አለ። እንደዛ ደግሞ ብዙ ይቀረናል፣ ብዙ መስራት አለብን። የቤት ስራ አለብን። የቤት ስራዎቻችንን መስራት አለብን። እንደዛ።
ትንሽ ጠንከር አላረግብሽ፣ ግን የኢትዮጵያ ፊልም ኢንዱስትሪ ለሴት እህቶቻችን የተመቻቸ ነው ብለሽ ታስቢያለሽ?
አላስብም።
Please አብራሪልኝ።
ምክንያቱም እኔ ብዙ ተፈትኜበታለሁ፣ በጣም ብዙ ለፍቼበታለሁ፣ ብዙ ደክሜበታለሁ። እነዚህን አሁን የሰራኋቸውን ፊልሞች ለመስራት የከፈልኩት መስዋዕትነት ብዙ ነው። ያለቀስኩባቸው ቀናቶች አሉ። እድሉን ለማግኘት ሰዎች አይን ውስጥ ለመግባት ብዬ አንዳንድ ጊዜም አላምንባቸውን script ኡ እየደበረኝ የሰራኋቸው ስራዎች አሉ። ይሄ ሁሉ መስዋዕትነት ነው። እኔ በእንደዚህ አልፌዋለሁ። ከዛ በኋላ ደግሞ እድሉን ለማግኘት ሲሉ ራሳቸውን የገበሩ እህቶቼ ደግሞ አሉ። ስለዚህ በዚህ ለሴቶች ከዚህ በፊት አንድ ጊዜ ብየው ነበረ፣ ባዕድ ሀገር ሄደሽ ማንም የሚረዳሽ የሚያግዝሽ ሰው የሌለበት ቦታ ሄደሽ ስራ ሰርተሽ ስኬታማ ሆነሽ ራስሽን ለምትፈልጊው ደረጃ ማብቃት፣ እንደዛ ነው ኢንዱስትሪው ለኛ።
በጣም ከባድ struggle ኦች እንዳሉበት ነው። አዳዲስ ለሆኑ መጀመር ሙያ እያላቸው ግን በቤታቸው ብዙ የተደበቁ ሴቶችም ወንዶችም ተዋንያት አሉ። ለእነሱ ምን አይነት መልእክትን ነው ማስተላለፍ የምትፈልጊው?
ምንድን ነው የምላቸው መሰለሽ፣ አሁን ላይ ቀሏል። እውነት ለመናገር አጠገባችን ያሉትን የ social media ዎች እንጠቀም። ቲክቶክ አለ፣ ዩቲዩብ አለ፣ ኢንስታግራም አለ፣ ፌስቡክ አለ። እነሱን በመጠቀም talent ኣችንን እናሳይ። የባለሙያው አይን ውስጥ ለመግባት እንሞክር። እነዚህ ነገሮች አሁን ላይ ብዙ ልጆችን ሲጠቅም ስላየሁኝ ነው። ያው ራሱን የቻለ አንድ እድል ነው ማለት ነው። ከዛ በተረፈ ደግሞ ምንድን ነው፣ እንደው እነዚህን ሁሉ አድርገን ባለሙያዎች አናግረን ለፍተን ደክመን ጥረን የማይሳካ ከሆነ ይቅርና ሌላ ስራ እንስራ እንጂ ማንነታችንን አንክፈልበት። After all ከስራው በኋላ ከኛ ጋር አብሮ ስንተኛ አይምሯችን ነው እና ማይሆን ነገር አንክፈልበት እላለሁ።
ለማይሆን ነገር ህሊናችንን አንሽጥ።
Thank you።
የዛሬውን ድባብ እንዴት አየሽ? የለዛን ሽልማት።
እንደ አጋጣሚ በጣም ይቅርታ ጠይቃለሁ። አርፍጄ ነው የመጣሁት። እንደዚህ አይነት መድረኮች በጣም ነው የሚያስፈሩኝ። በገዛ ፊልም ምርቃቴ ላይ የምፈራ ሰው ነኝና ፈርቻለሁ ምናምን፣ ግን ጉማ ላይ ጠፍቼ ነበር ሸሽቼ።
እኛንም አምልጠሽ።
በጣም ስለምፈራ ነው። ግን እዚህ ላይ ጥሩ ይመስለኛል።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በጣም አምሮብሻል።
አመሰግናለሁ። ራሴ ነኝ ዲዛይን ያደረግኩት ልብሴ።
ዲዛይነር ነሽ?
አዎ፣ ዲዛይነር ነኝ።
በልብስሽ ማስተላለፍ የምትፈልጊያቸው የተለያዩ መልእክቶች አሉ ወይም ደግሞ እንደዚህ የምትለብሽበት የተለየ ምክንያት አለሽ?
አዎ፣ ራሴ ነኝ የምሰራቸው። ከዛ ውጪ የምወዳቸውና ከእኔ ሰውነት ጋር ያምራሉ ብዬ የማስባቸውን ሌሎችም እንደኔ በእኔ አይነት አቋም ያላቸው የሌላቸው ደግሞ ቀየር ተደርጎ መሰራት ይችላል። ያው በዋነኝነት ልብሶችን ለማስተዋወቅ ያክል ነው።
አዎ፣ ማለቴ ልብስ culture ን የተለያዩ ማለት የምትፈልጊያቸውን መልእክቶች የምትገልጭበት ነው። እንደ art ም እንጠቀምበታለን። አንቺ በተለይ ይሄንን ይገልጽልኛል ብለሽ የምትይው ነገር አለ?
እኔ ልብስ ከድሮም ጀምሮ እወዳለሁኝ። የሚገዛ ሳይሆን የተሰራ ነገር culture ም እወዳለሁ። እንደ አጋጣሚ ዘመናዊ ነገር ነው አሁን የለበስኩት። ያው ሁለቱንም ስለምሰራ ነው። ባለፈው የጉማ ጊዜ ባህላዊና ዘመናዊ ቀላቅዬ የሰራሁትን ልብስ ነበር የለበስኩት። ዛሬ ደግሞ ዘመናዊ ነገር ነው የለበስኩት። ያው ጊዜም ስላልነበር።
ምን አይነት ተቀባይነት ያገኛል ልብሶች? ተወዳጅ ናቸው?
እኔ ወድጃቸው ስለምሰራቸው ካገኙ ያገኛሉ፣ ባያገኙም ግን ችግር የለብኝም። ለእኔ ስለሚያስደስቱኝ። ያው ያን የሚወደው ሰው ይኖራል፣ የሚጠላቸውም በዛው ልክ አለ። ግን ያው ችግር የለብኝም ለሚጠላው ለሚወደው።
ወደ ተመልካቾቻችን በፕሮግራማችን እየተዝናናችሁ እንደሆነ ተስፋ እናደርጋለን። አሁን እንግዲህ ከዚህ በመቀጠል ከታዳሚያን መሀል አንድ እንግዳ ይዤላችሁ መጥቻለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
በመጀመሪያ ራስሽን አስታውቂልን።
ህይወት እባላለሁ።
እሺ ህይወት፣ እንኳን ደህና መጣሽ ማለት እንወዳለን።
እንኳን ደህና ቆያችሁኝ።
የዛሬውን የለዛ ሽልማት ድባብ እንዴት አየሽ?
በጣም ደስ ይላል። እንግዲህ እንደምታየው በጣም ብዙ ሰው ታድመዋል። ብዙ ሰዎች አሉ፣ ትልልቅ ሰዎች አሉ። ደስ ይላል።
እዚህ በመገኘትሽ ምን ተሰማሽ?
ደስ ብሎኛል። ባለፈው ጉማ ላይም ነበርን። እንደዚህ አይነት ፕሮግራም መኖር አለባቸው ለእኛ ለተከታዮች እና ቆንጆ ነው። ጥሩ ልምድ እናገኛለን።
ከፊልሙ ነው ከ music industry ያለሽ?
ከፊልም።
ከፊልሙ ላይ ነው ያለሽው። ስለዚህ በቅርቡ አዳዲስ ነገሮችን እንጠብቃለን ማለት ነው።
ከእግዚአብሔር ጋር አዎ።
እንደ አዲስ ወይም እንደ ጀማሪ ተዋናይት እንደመሆንሽ መጠን እንደዚህ አይነት የተለያዩ ሽልማቶች መከናወናቸው ለፊልም ኢንዱስትሪውም ብሎም ደግሞ ለወጣቱ ማህበረሰብ ምን አይነት ጥቅም ያበረክታል ብለሽ ታስቢያለሽ?
በጣም ብዙ ጥቅም አለው ብዬ አስባለሁ። ማለት አሁን እዚህ የምናገኛቸው በጣም ብዙ የተለያየ አይነት ሙያ ውስጥ ያሉ ሰዎች አሉ። ለእኛ ሙያ የሚጠቅሙ ሰዎች አሉ። ከእነሱ ልምድ ትወስጃለሽ፣ እዚሁም connection ትፈጥሪያለሽ እና በጣም ጥሩ ጥቅም አለው ብዬ አስባለሁ።
ማንን አገኘሽ? ማንንስ በማግኘትሽ ደስ አለሽ?
ሮማን።
ሮማን አገኘሻት?
አዎ፣ ሮማን በፍቃዱን አግኝቻታለሁ። በጣም ነው።
ስለዚህ እዚህ ስለተገኘሽ በጣም እናመሰግናለን። ውስጥ እንግዲህ መልካም ቆይታ እንዲሆንልሽ እንመኛለን።
እሺ፣ በጣም አመሰግናለሁ።
ውድ ተመልካቾቻችን፣ እንግዲህ አሁን አንድ እንግዳ ይዤላችሁ መጥቻለሁ። ከዚህ በመቀጠል ራሱን ያስታውቅልናል። እንኳን ደህና መጣ። በመጀመሪያ
እንኳን ደህና ቆያችሁኝ። እሺ፣ ያው ራስን አስተዋውቅ ብለሽኛል። ዲጄ 14K እባላለሁ። የሀበሻ ጣዕም ፕሮግራም አዘጋጅ ነኝ።
እንኳን ደህና መጣ። ለዛ ሽልማት በሰላም እንኳን አደረሰ።
እንኳን አብሮ አደረሰን። እናንተንም እንኳን አብራችሁ ቆየን ነው የሚባለው።
የዛሬውን የለዛ ሽልማት እንዴት አየኸው? ምን ታዘብክ? ምንስ ወደድክ?
እንግዲህ ያው ከብዙ መቆራረጥ በኋላ ነው እንደሚታወቀው ለዛ የመጣውና 11ኛውን፣ 10ኛውን እና 11ኛውን ነው የሚያደርገውና እንደምናውቀው ያው ላለፉት ዓመታት በኮቪድ እና በተለያዩ ችግሮች ምክንያት አልፎ ነበረ። ዛሬ ደግሞ እንግዲህ ያው አምላክ ፈቅዶ ሁላችንም እንደዚሁ ተገናኝተን አንቺም እንደምታየው ደስ በሚል ሁኔታ የፎቶ ceremony የተደረገ ነው ያለውና እስካሁን ባለው ሁኔታ ጥሩ ነው። እንግዲህ ወደ ውስጥ ደግሞ ገብተን በኋላ ላይ ማን ማን አሸነፈ የሚለውን እናያለን ማለት ነው።
ማን የሚያሸንፍ ይመስላል?
እንግዲህ በጣም አይ፣ አልልም፣ ግን እኔ በሙዚቃ በአልበም ከምናምን ከሆነ ዳዊት ጽጌ በጣም ስኬታማ አመት አሳልፏል።
መምረጥ ከባድ ነው እንዳትለኝ።
እሱም ይወስደው ይመስለኛል። ፊልምን በተመለከተ እነ እንሳሮ ድንገት እነሱ ሌሎቹም አሉ።
እነሱ የሚያሸንፍ ይመስላል።
ከእጩዎቹ ግን ማሸነፉ አይደለም ቁም ነገሩ። በነገራችን ላይ እዚህ ጋር ሽልማቶች ብዙ ጊዜ ትንሽ confuse ያደርጋሉ ሰውን፣ መበላለጥ እንደዚህ አይነት ነገር ይመስላል እና ግን መበላለጥ አይደለም። ሁሉም የሚታይም የሚሰማም የሰራው የጥበብ ሰው መዳኘት ያለበት በአድማጭና በተመልካቹ ነው። ከዛ ውጭ ግን እንደዚህ አይነት እንደ ለዛ አይነት እንደ ጉማ አይነት award ኦች ደግሞ ምስጋና ነው። ከሽልማት ባለፈ ለሰራችሁት ነገር thank you ለማለት ይመስለኛል በእኔ አረዳድ። እና እኔ እንደ ውድድር አላየውም። ነገር ግን ሁሉም ሰው አሸናፊ ነው በዚህ አይነት እና ጥሩ ይሆናል ብዬ አስባለሁ።
አንተ ምን ላይ ነው የምትሰራው?
እኔ አልዳሪያ ሚዲያና ኮሚኒኬሽን የሚል ድርጅት አለን። በጣም powerful የሆኑ ወጣቶች የተሰባሰብንበት group ነው። የእኔ ድርሻ ሀበሻ ጣዕም የተሰኘ የሬዲዮ ፕሮግራም አለን። አሀዱ ሬዲዮ 94.3 ላይ ላለፉት አንድ አመት አካባቢ እዛ ላይ አቅርበነዋል። የመዝናኛ የቁም ነገር ፕሮግራም ነው እና ከዛ ባለፈ ጣፋጭ ሕይወት የተሰኘ የሬዲዮ ፕሮግራም እንደዚሁ 97.1 ላይ ደግሞ ሌሎች የ group ኣችን አባላት ያዘጋጃሉ እና በዚህ አጋጣሚ እንደውም የጣፋጭ ሕይወት ራሱ ሁለተኛው award ወይም ሽልማቱ የፊታችን ግንቦት 30 በካፒታል ሆቴል የምናደርግ ነው የሚሆነውና እናንተም ተጋብዛችኋል።
ግንቦት 30 እንዳትቀሩ ተጋብዛችኋል ማለት እንወዳለን።
አዎ፣ ሁላችሁም ተመልካቾቻችን ሀሳባቸውን social media ዎች ላይ ያጋራ ነው። እዛ ላይ ገብተው ለምሳሌ የ social media ን ለበጎነት የተጠቀሙ ሰዎችን ጠቁሙ ብለናል እና በዚህ አጋጣሚ social media ውን በአመት ውስጥ ለበጎነት ለመልካም ምግባር የተጠቀሙ ሰዎችን ገብተው join ማድረግ ለእኛ ቢጠቁሙን የእነሱንም ድምፅ አካተን ደግሞ እኛም በእለቱ እናመሰግናለን እንለዋለን ማለት ነው አሸናፊውን።
የኢትዮጵያን የፊልምና የ music ኢንዱስትሪ እንዴት ትገልጸዋል?
ምንድን ነው፣ እኔ ምን አስባለሁ መሰለሽ፣ ሆሊውድ ለምሳሌ አሁን ያለበት ደረጃ ለመድረስ መቶ ምናምን ዓመታት ፈጅቶበታል። በዛ ውስጥ የወደቀ የተነሳ ምናምን አሁን powerful ሆኗል። የኢትዮጵያ የፊልም ኢንዱስትሪም ከታገዘና ደግሞ ያልታዩ ሰዎች በጣም የሚገራርም ሀሳብ ይዘው መድረክ ያጡ ሰዎች አሉ። ከጽሁፍ አንስቶ፣ ከትወና አንስቶ፣ ከአዘያዜም አንስቶ መድረክ ያጡ ሰዎች አሉ። እነዛ ሰዎች ወደ መድረኩ የሚመጡ ከሆነ እድል ምንሰጣቸው ይሄ የእኛም የመገናኛ ብዙኃን ላይ ያለን ሰዎችም ኃላፊነት ነው እና ለነዛ ሰዎች እድል ምንሰጣቸው ከሆነ የሚመለከተው አካል በ material የተለያዩ አዋጅ አንስቶ ከህግ አንስቶ የተለያዩ ህግጋቶችን በሚደግፍ ከሆነ ልክ በውጭ ዓለም እንደምናየው የአሜሪካ መንግስት እንዴት ነው ሆሊውድ የሚደግፈው የሚለውን ብናየው በጣም የሚገርም ነው። እና ፔንታገን ጭምር ይደግፋል እና ለምን አሜሪካንን የሚገልጸው ማናችንም አሜሪካንን ያወቅነው በሆሊውድ ነው እንጂ ሁላችንም አሜሪካንን ሂደን አይተናት ምናምን አይደለም። እና ኢትዮጵያችንንም እንድናይ ከተፈለገ ሀሳብ፣ ሀሳቡ ደግሞ ወደ ተግባር የሚለወጥበት የፖሊሲ ማዕቀፎች ቢኖሩ፣ አሁን እንደ ቁራኛ አይነት፣ እንደ እንሳሮ አይነት፣ እኔ በጣም የምወዳቸው አይነት ኢትዮጵያን የሚገልጹ፣ ከዛም በፊት የተሰሩ እኛነታችንን የሚገልጹ ብዙ ፊልሞች አሉና እንደዚህ አይነት ጥሩ ጥሩ ፊልሞች ሲመጡ ቀስ ያለ ዓለም እየተረዳን ሌላውም ዓለም እየተረዳን ይመጣልና የሆነ ሰዓት ያድጋል ብዬ አስባለሁ። ሙዚቃው ላይም ስንመጣ እንግዲህ የእኛም ትውልድ ጨምሮ አሁን እንኳን እኔ በጣም ብዙ ጊዜ እታዘባለሁ፣ ያው ሚዲያውም ላይ ስላለው እና ትላንት የተወለደ ልጅ እንኳን የሚሰማው የ70ዎቹን፣ የ80ዎቹን፣ የ90ዎቹን እንደዚህ ወደኋላ ያሉትን ነው እና የዚህ ዘመን ሙዚቃ ይሰማል፣ ግን ያው ይሆናል አይደለ እንደነዛ powerful ነው ብዬ አላስብም። እና ሙያተኞቻችን በተቻለ አቅም ቢያንስ ጥሩ ስራ የሰሩ የሆነ ትውልዱ የሆነ የቀረጸ የሚያስቀምጠው አይነት ልክ እንደ 70ዎቹ፣ እንደ 80ዎቹ፣ እንደ 90ዎቹ ወደኋላ የተመለሰ የምናዳምጠው አይነት ስራ ይሰጡናል ብዬ ተስፋ አደርጋለሁ። እስካሁን ለሰሩትም ደግሞ መመስገን አለባቸው።
እስቲ ስለ ኢትዮጵያዊነት አንድ ነገር በል።
ኢትዮጵያዊነት በጣም እኮ ከባድ ነው፣ ቃላት የለውም። ማለት አሁን ኢትዮጵያዊነትን እኔ መግለጽ ይከብደኛል። በኔ የእውቀት ደረጃ በኔ አንደበት ኢትዮጵያዊነትን መግለጽ በጣም ከባድ ነው። ማለት በቃ ለእናቴና ለኢትዮጵያ ቃል የለኝም እውነት ለመናገር። እና ኢትዮጵያዊነት በቃ ምን ልበልሽ በቃ አላቅም እና የሆነ ከአምላክ አምላክ ብዙ ነገሮችን miracle የሆኑ ነገሮችን ሰርተዋልና ምድር ላይም ደግሞ ከፈጠራቸው ሀገራት፣ እርግጥ አምላክ ሁሉንም ያበላልጣል ያልኩኝ አይደለም። ሀገራት በሙሉ እኩል ናቸው። ግን ደግሞ ኢትዮጵያ በጣም ትለያለች። ኢትዮጵያን እኛ ያወቅናት አይመስለኝም ሁላችንም እና ኢትዮጵያ በጣም ገና ናት፣ ገና ነን። ኢትዮጵያን ለማወቅ፣ ኢትዮጵያን ስናውቃት ስለ ኢትዮጵያ መናገር እንችላለን ብዬ አስባለሁ። አሁን ኢትዮጵያን አናውቃትም። ዝም ብለን ኢትዮጵያ ኢትዮጵያ የሚለውን ነው እንጂ ኢትዮጵያን በደንብ ብናውቃት ኢትዮጵያ ስለ አንተ ምንድን ነው ላልሽኝ ጥያቄ ምንም በቃ ቃላት ላይ ጠፋብኝ ይችላል። በደንብ አናውቃትም እና ለእኔ አሁን ባለው ሁኔታ በጣም ቃላት የለኝም ስለ ኢትዮጵያ መናገር።
አመሰግናለሁ በጣም። እንግዲህ ተጠርታችኋል እንዳትቀሩ ማለት እንወዳለን። ከዚሁ መልካም ቆይታ ይሆንልህ። አመሰግናለሁ በጣም።
እኔም በጣም በጣም አመሰግናለሁ። በርቱ። እናንተም ጥሩ ስራ የሰራ ያላችሁት ፕሮግራማችን ላይ ተጋብዛችኋል፣ እንዳትቀሩ። ተመልካቾቻችንንም እንዳትቀሩ። አመሰግናለሁ።
እሺ፣ አመሰግናለሁ።